ርዕሳችን ከሳሾችህ ክስ አለባቸው፣ ነቃፊዎችህ ነቀፋ አለባቸው፣ ሊያዋርዱ የሚሞክሩት ውርደት አለባቸው። Already ስላለባቸው ማለት ነው። በደንብ ይህንን ሀሳብ እናያለን ማለት ነው። ኢየሱስ ግን ወደ ደብረ ዘይት ሄደ። ታውቁታላችሁ፣ ዮሐንስ 8 ላይ። በማለዳም በቤተ መቅደስ አደባባይ እንደገና ታየ። ሕዝቡም በዙሪያው ተሰበሰበ፣ ሊያስተምራቸውም ተቀመጠ። ሁልጊዜ እግዚአብሔር ሊያስተምርህ ሲቀመጥ ሕጉ ሁሌ አፍጥጦ አንተ ጋር ይመጣል። ይህን የጸጋ ትምህርት የጸጋ ሕይወት እየኖርክ ስትመጣ ሁልጊዜ አሉ ፈታኝና ፈታላዎች አሉ ማለት ነው። ፈታኝና ፈታላ ስላለ ሁልጊዜ ready ሁን ማለት ነው። እሺ፣ የኦሪት ሕግ መምህራን ፈሪሳውያን በምንዝር የተያዘች ሴት አመጡ። የኦሪት ሕግ መምህራንና ፈሪሳውያን በምንዝር የተያዘች ሴት አመጡ። እኔ ምን ይሰራሉ እስቲ? ስለ እግዚአብሔር ቃል አስተምሩ ተባሉ እንጂ የወደቀ ሰው እየፈለጉ ማምጣት የሕግ ሰው ነው። አየህ ምን አይነት ሰው እንደሆንክ እዚች ጋር አይ። ዝም ብለህ የሰውን ውድቀት እያነፈነፍክ የምትፈልግ ነህ። የእግዚአብሔር ዘበኛ ነህ አንተ። የእግዚአብሔር ምንድን ነህ አንተ? ቃል አቀባይ ነህ ወይ? አፈ ጉባኤ ነህ ወይ? ወይስ ምንድን ነህ? አፈ ጉባኤ ጥሩ ነው። ቃል አቀባይ ጥሩ ነው። አንተ ፖሊስ ነህ። ወርደህ የሰውን አንተ እነዚህ ሰዎች የኦሪት ሕግ መምህራንና ፈሪሳውያን የሚፈልጉት ኃጢአተኛ ማሳደድ ነው ማለት ነው። አያችሁ፣ አሳዳጆች እነዚህ ሰው አስተማሪ ናቸው። የምን አስተማሪ? መምህር ናቸው፣ ፈሪሳውያን ናቸው። ግንስ የሆነ ቆሻሻ ሰፈር ነው የሚውሉት። አንተ እኔ የሚገርመኝ ይሄ ነው። ውሎ የት ነው? ከሌ ምን አድርጓል? ከሌ ምን አድርጋለች? ውሎ የት ነው? ውሎ ምን የት ነው? ከማን ጋር ነው የምታወራው? የእነዚህ ሰዎች አንዱ ባህሪ መምህር ናቸው። የኦሪት ሕግ መምህራን ናቸው። ፈሪሳውያን ናቸው። ንጹህ ናቸው። አለባበሳቸውን ጽድት ያለ ነው። ግን የሚፈልጉት ቆሻሻ ነገር ነው። ሰው እኮ ምስሉ ለካ ውጫቸው ነው። ለዚህ ነው ኢየሱስ እኮ ውጫቸው ነው ፈሪሳውያን እንጂ በእብነ በረድ የተለሰነ ኖራ መቃብር ናቸው። ውስጣቸው ሌላ ናቸው። ውጫቸው አታገኙባቸውም አለ። ለካ እነዚህ ሰዎች የሚያሳድዱት ኃጢአትን ነው። ኃጢአትን አሳደ ተባልክ። የፈሪሳውያን በምንዝር የተያዘች ሴት አመጡ፣ በሕዝቡም ፊት አቆሟት። አቆሟት። ኢየሱስንም እንዲህ አሉት፣ መምህር ሆይ ይህቺ ሴት ስታመነዝር ተያዘች። ይዘዋት የመጡት በደንብ ስማኝ፣ መምህራኖች ናቸው። ምን እንዳረጉ አየህ አይደል? ምን እንዳረጉ። ኢየሱስን እንዲህ አሉት፣ መምህር ሆይ ይህቺ ሴት ስታመነዝር ተያዘች። ስታመነዝር ተያዘች። ተያዙ ነው የሚባለው፣ ተያዘች ነው የሚባለው? ጻፉልኝ። ሲያመነዝሩ ተያዙ። እቺ ሴት ስታመነዝር ተያዘች። ከም ብቻዋን ነው። መጽሐፉ ግን ዘሌዋውያን እዚች ጋር አቁመን እስቲ ዘሌዋውያን 20:10 ላይ እንሂድ። ምንድን ነው የሚለው? 20:10 ላይ ማናቸውም ሰው ከሌላ ሰው ሚስት ወይንም ከባልንጀራው ሚስት ጋር ቢያመነዝር አመንዝራውና አመንዝራይቱ ፈጽመው ይገደሉ። ታዲያ ይህችን ሴት እኮ ይዘዋት መጡ። ማን? የሕግ መምህራን፣ የኦሪት ሕግ መምህራን ተያዙ ነው መባል ያለበት። Yes፣ ስታመነዝር ተያዘች። እንዲህ ሰውየውስ ቾምቤስ ዝም ብላ ነው የምታመነዝረው? በአየር ነው የምታመነዝረው? አያችሁ፣ ፈሪሳውያን እንደዚህ ናቸው። የሕግ መምህራን እንደዚህ ናቸው። ይኸው የሕይወት መምህራን አይልም፣ የሕግ መምህራን ናቸው። ወንድሜ ተደብቀ እንደፈለግ አይከለክልህም። ሕጉ አይከለክልም። ይሄ እስቲ ሕግ አይከለክልም። ሕግ ምንድን ያደርጋል? አድርግ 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 ይልሃል። ስለዚህ ሰው ፊት ነው የማታደርገው። ሃይማኖተኛ ስትሆን ተደብቀ ነው የምትከሰክሰው። ይሄ ነው ልዩነቱ። በአደባባይስ ኃጢአት እንዴት ታደርጊያለሽ? ያው ስትይዝ ተያዝ። ከማን ጋር ነው? ከራስህ ጋር ነው። ከራስህ ጋር ግሪኩ እንደዚህ አይነት ያላደረገ ነው ይላል። የህግ መምህራን ናቸው፣ የህይወት መምህራን አይደሉም። ኢየሱስ የህይወታችን መምህር፣ የህይወታችን መሪ፣ ህይወታችን ነው። ስለዚህ እነሱ ህግ አለማድረግ አትችልም። ለምን? ህግ ኃጢአትን ይገልጣል ነው የሚለው። አትስረቅ ወይንም ይህን ቀለም እርጥብ ነውና አትንኪ ከተባልሽ ሄደሽ ደርቋል ወይ ብለሽ ትነኪዋለሽ። Yes፣ ያው እኔ አልጻፍኩትም፣ ያው ጽፈዋለች። ያውላችሁ ማናቸውም ሰው ከሌላ ሰው ሚስት ጋር ወይም ከባልንጀራው ጋር ቢገኝ አመንዝራውና አመንዝራይቱ ፈጽመው ይገደሉ። ታዲያ አንተ ከየት አመጣኸው? አይ እነዚህ ሰዎች ህግ እንደዚህ ነው የሚያደርግ። ለምን ሲባል ከሳሾች ክስ አለባቸው። Check አርጉ ቸርቻችሁ ውስጥ አነፍናፊ ሰዎች behind ኣቸው ያ ነው። በቃ በረቀቀና በተራቀቀ system ነው ኃጢአት የሚሰሩት እነዚህ አይነት ሰዎች። ደግሞ መጽሐፍ ቅዱሱ ይላል ሙሴ እንደዚች ያሉ ሴቶች በድንጋይ እንዲወገሩ በሕጉ አዟል። አዟል? አላዘዘም። እንደዚች አይነት ሴት እንዲወገሩ አዟል? አላዘዘም። 11ም 12ም እዛ ስትሄዱ ዘሌዋውያን 20 10 11 12 13 14 ከእንስሳ ጋር ከእህቱ ጋር ከምናምን ጋር እያለ ይዘረዝረዋል። አላለም ሙሴ፣ አላለም ሙሴ። አለማለቱን የምታውቁት ቅድም አሳያቻችኋለሁ። እና አንተስ ምን ትላለህ? ይህ ጥያቄ ያቀረቡለት እርሱን የሚከሱበት ምክንያት ለማግኘት ሲፈትኑት ነው። ውገሯት ቢል ሰውዬ አንተ ሽተተኛ ነህ ይሉታል። ተሳስተሃል፣ ተሳስተሃል። ኢየሱስ ለምንድን ነው የተሳሳትኩት? ሰውየውን አልፈረድክበትም። ሙሴ እኮ ሁለቱንም ነው የፈረደባቸው። የሕጉም ዋና እሱ ስለሆነ ህዝቡ ስለማያነብ እንደዚች አይነት ሴት ይዘው መጡ። እሱ ደግሞ በሕጉ ላይ ያለውን ስለተጻፈ ከእናንተ ብሎ የሚናገረውን ታውቃላችሁ። ግንስ ትወገር ቢል መጀመሪያ ድንጋይ እሱ ላይ ነበር። ለምን? ሁለቱም ነው የሚለው። ሁለቱም ነው የሚለው። ሁለቱም ነው የሚለው። ሊፈትኑት ነው የሚለው ቃሉ እኮ ነው። ሊፈትኑት እርሱን ቁጥር 6 ይህን ጥያቄ ያቀረቡለት እርሱን የሚከሱበት ምክንያት ለማግኘት ሲፈትኑት ነው። ሰው በአየር ያመነዝራል። ድሮ አላየህም? መልስ ለመሪዎች መስጠት አይቻልም። Right፣ የተባልከውን ፈጽም። Right፣ ምንም መናገር አትችልም። ቤተ ክርስቲያን ስልጣን አላት። አዎ ስልጣን አላት። በቃ ምንም መልስ የለም። በድላል ከተባልክ አሜን ብለህ ነው የምትቀበለው። የህጉ መምህራን ናቸው። ከእነሱ ጋር መከራከር አትችልም። በቃ ስታመነዝር አገኘናት። ሰው የሚያምነው እነሱን ነው፣ እሱን አያውቁትም። አየህ ቢፈርድባት ኖሮ የታለ ሰውየው? ከዛስ ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ይጽፍ ጀመር። አልተጻፈም መጽሐፍ ቅዱሱ ላይ። እኔ ግን ሲጽፍ የሚመስለኝ ውስጤ እርግጠኛው ሰውየውስ ትክክል ናችሁ፣ ሰውየውስ የሚል ለሚጸፋኝ ቾምቤስ ቾምብላርስ ዝም ብላ ነው ወይ የምታመነዝረው? በአየር ነው ወይ የምታመነዝረው? ሰውየውስ በምድር ላይ ይጽፍ ጀመር። በጥያቄ ሲወተውቱት አሁን ማይማኑ ለማስነካት ቀና ብሎ ሲያየው በመካከል ነው ቾምቤ። ቀና ብሎ ሲያየው አለ ቁጭ ብሎ እንዲህ አለ ሁሉም እዛ እንዳለ። ከዛስ ከእናንተ ኃጢአት የሌለበት ማለት ግሪኩ ላይ እንደዛ አይነት ኃጢአት እንደዚህ አይነት ኃጢአት ነው። አይ ሁሉም እንትን ብሏል ማለት ህግ መምህር ነዋ። ማንን የት ትከሳቸዋለህ? ለምን ንጉሥ አይከሰስ ሰማይ አይታረስ ዘመን ነው ይሄ የህጉ ዘመን። በቃ እነሱ ያሉት ነው። ማንም ህጉ አለ። በቃ ማን እስካልታየ ድረስ ደግሞ አይፈረድብህም። የሚገርመው ነገር ምንም ለምሳሌ እስራኤል ውስጥ ኖረ ዱባይ መታ ኃጢአት ብትሰራ በዛ በህጉ ዘመን ማንም አያይም፣ ምንም አይሰራም። ለምን? Location ህግ በ location የተወሰነ ነው። ለዚህ ነው እኮ ክፍለ ሀገር የተቀደሰው ሰውዬ አዲስ አበባ መጥቶ ርክስክስ ቢለው ማንም ስለማያየው በቃ ይለዋል አልኩ። የብዙ choir ኦች ውድቀት እሱ አይደል?
አገር ነው የሚቀድሰው ሰውን፣ ሰፈር ነው የሚቀድሰው። No፣ ሰፈርም አገርም ሊቀድስ አይገባም። ቃልህ ቀድሳቸው፣ ቃልህ እውነት ነው ነው የሚለው። በቃል የተቀደሰ ሰው ቡን ታገኘዋለህ። የትም ቦታ የትም ቦታ አታገኘውም። ከእናንተ ከሌላዎቹ አይደለም፣ ሕግ መምህራን ናቸው ይዘው ተመጡት። ከእናንተ እያንዳንድሽ አንቺ ከሳሽ ክስ አለብሽ። እያንዳንድሽ አይቼሻለሁ። እንዴት ቀና ብሎ አየ፣ ሲወተውቱት ቀና ብሎ እንዴ አየ፣ ይወተውታሉ እነዚህ ሰዎች። ተናገሪ እንጂ ተናገሪ እንጂ። እነዚህ የሚወተውቱ ሰዎች እግዚአብሔር ምስክሬ ልንገራችሁ፣ church ውስጥ ኃጢአት ተኮር ሰይጣን ተኮር ሰዎችን check አድርጓቸው። ወትዋቾች ዝም አንበል እንጂ ለሰይጣን አራራ እንጂ ምናምን ኃጢአት ነው ወይ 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 የሚሉ ሰዎችን check አድርግ። Behind the motive ከዛ ታገኘዋለህ በኋላ። ህይወቱ የተመታ ነው፣ ኑሮ የተመታ ነው፣ ዘመኑ የተመታ ነው፣ ትዳሩ፣ እያንዳንዱ ነገር የተመሰቃቀለ ነው። Check አድርግ፣ check አድርግ፣ ወትዋቾች check አድርጉ። እንደ ሰውዬ እኮ የጽድቅ ሰባኪ ነው ይባላል። የጽድቅ ሰባኪ የለም፣ የጽድቅ ህይወት ነው ያለው። ጽድቅ ስበካ፣ ጽድቅ ኑር ነው የተባለው። የጽድቅ ሰባኪ ሞልቷል። የጽድቅ ህይወት ነው የሚፈለገው አሁን። የጽድቅ ህይወት ደግሞ የተቀበልነው ህይወት ነው። እሱ እኮ ቅድስና ላይ ኧረ እባክህ ቅድስና የምትሰብከው ሳይሆን የምትኖረው ነው። መጽሐፉ ምንድን ነው የሚለው? እሱ በኑሮ ጌታ ቅዱስ እንደሆነ እናንተም በኑሯችሁ ቅዱሳን ሁኑ እንጂ ቅዱሳን ሁኑ ነው የሚለው። የጽድቅ ህይወት ነው የሚያስፈልገው። አሁን የጽድቅ ስብከት፣ ሁሉም የጽድቅ ስብከት፣ የትኛውም ሃይማኖት የርኩስ ስብከት አይሰብክም። የትም ኦርቶዶክስ ሂድ፣ ሙስሊም ሂድ፣ የትኛውም የጽድቅ ስብከት ይሰብካል። ችግሩ የጽድቅ ህይወት ኑር ነው የተባልከው። ስበክ የተባልነውን አንሰብክም፣ ኑር የተባልነውን አንኖርም። ኑር የተባልነውን እንሰብካለን፣ ስበክ የተባልነውን እንኖራለን። ማን ያለ እንደዛ? እባካችሁ እህቶቼና ወንድሞቼ ምንድን ነው እያደረግን ያለ ነው? የጽድቅ ሰባኪ ናት እሷ። ውሸታም። የጽድቅ ሰባኪ የጽድቅ ህይወት ነው ያለው። የጽድቅ ህይወት እሱ ቅዱስ እንደሆነ በኑሯችሁ ቅዱሳን ሆኑ። ይታያል፣ ጽድቅ ይታያል፣ ይታያል። ወንድሜ ከእናንተ አላቸው እንዴ መምህራን ናቸው፣ የህግ መምህራን ናቸው። ከእናንተ እያንዳንድ ያላየው መስሎሃል። ከፋ አስፈላጊ ሆኖ ከተገኘ ቀና ብሎ አይቶ አላቸው። ከእናንተ ኃጢአት የሌለበት እርሱ አስቀድሞ ድንጋይ ይወርውርባት። እሱ አስቀድሞ። ከሳሾች ክስ አለባቸው። ድካም የሚያወሩ ሰዎች ድካም አለባቸው። የጌታን ጸጋ የሚያወሩ ሰዎች ጸጋ አለባቸው። የጌታን ቃል የሚያወሩ ጸጋውን፣ ብርታቱን የእሱ ያደረጋላቸው እርሱ እነዛ አለባቸው። ምንድን ነው ዛሬ የምታወሪው? ብቻሽን ከጓደኛሽ ጋር፣ ብቻህን ከጓደኛ ጋር፣ ብቻህን ከትዳር ጋር፣ ብቻሽን ከትዳር ምንድን ነው የምታወሪው? ምንድን ነው የምታወሪው? እሱ ማንነትሽ ነው አላቸው። እንደገናም ጎንበስ ብሎ በምድር ደገመው። እንዴ ግለጥ እንጂ ራስህ። ሁለተኛ ጻፈ። አዎ አንድ ነገር ደግሞ ከተጻፈም ሁሌ ምንድናችሁ keyword ነው ብላችኋለሁ። Okay ቾምቤ ሳለና አንተ ውስጥ ነው። ቶሎ ቶሎ ግለጥ እንጂ ሲወተውቱት ይኸው እነሱ ይኸው መሬት ላይ ጻፈ እኮ ሌላ አይደለም። እነሱ በአፍ ይወተውታል፣ እሱ በተግባር ያሳያቸዋል። መልካቸውን ያሳያቸዋል። እዛ ያውቁታል እነሱ ጽሁፉን አላቸው። እንደገናም ጎንበስ ብሎ በምድር ጻፈ። አንተ አይደለህም ያውቁታል እነሱ። ምክንያቱም በዛ ዘመን ህዝቡ አልተማረም። የተማሩት እነሱ ብቻ ናቸው። ጽሁፉን ያውቁታል። በደንብ check ልንገራቸው። እዛ ጊዜ ትምህርት የለም። Normal ኡ ህዝብ አይማርም። እንኳን እዛ ኢትዮጵያ ውስጥም በፊት አይማርም። የተወሰኑ ሰዎች ናቸው፣ የህግ አዋቂዎች ናቸው። ለዚህ ነው መጽሐፍ ቅዱስ ሲተረጎም በግዕዝ ለምን በአማርኛ ለምን በሌላ ቋንቋ የሚሉት ለምን መሰለህ? ሰው ካነበበ ይነቃል። ያ ብዙሃኑ ደግሞ የተማረ ስላልነበረ ንባቡን አያውቁትም። ንባቡን የጻፈውን የሚያውቁት እነሱ ናቸው። እከሌ አንተ አይደለህም ሲለው ያውቀዋል። በደንብ ስሙ፣ በደንብ ስሙኝ። የተማረ ማህበረሰብ አይደለም ህዝቡ። ያን ጊዜ የተማሩት የንጉስ ቤተሰብ እና ካህናት እንደዚህ ነገሮች ይማራሉ። ሌላው አይማርም፣ access ኡም የለም። ስለዚህ ሲጽፍ ያውቀዋል፣ ስሙን ያውቀዋል። አንተ አይደለህም፣ አንተስ አይደለህ። መጀመሪያ የጻፈውን ስሙኝ በደንብ።
ይህን ጥያቄ ያቀረቡት እርሱን የሚከሱበት ምክንያት ሲሆን ኢየሱስ ጎንበስ ብሎ በጣቱ በምድር ላይ ይጽፍ ጀመር። ብዙ ነው የጻፈው። ሲጽፍ ህዝቡ አያውቅም። ሲጽፍ ህዝቡ አያውቅም። ስለዚህ እነሱ ግን ያውቁታል። እንዴት ነው የምታስቡት? በሙሴ መጽሐፍ ላይ የተጻፈው እኮ አመንዝራይቱና አመንዝራይቱ ነው። ስለዚህ ምን ማለታችሁ ነው ብሎ ጻፈና ቀና ብሎ ከእናንተ ጽፎ አሳይቷቸው ካዩ በኋላ ከእናንተ ኃጢአት የሌለበት እርሱ አንድ ሰው፣ አንድ ሰው፣ ምክንያቱም አንድ ያኛው ሰው አመንዛሪ ነው። ድንጋይ ይወርውር። ያ ሰው አንዱ ሰው መጀመሪያ ይወርውርና ይምታት፣ ያ ሰው ይምታት። What? ከዛስ አላቸው። እንደገናም ጎንበስ ቀጥል እንጂ እከሌ እከሌ ብሎ ይኸው እግዚአብሔር አይፈራም፣ ያውቃል። Motive ህን ነው የሚያነበው እግዚአብሔር። ከዛም በኋላ እከሌ አንተ አይደለም ጻፈው፣ ያነቡታል እነሱ። ከዛስ እንደገናም ጎንበስ ብሎ በምድር ላይ ጻፈ። ይህን እንደሰሙ፣ እንዴ የቱን እንደሰሙ? የጻፈውንም የተናገረውንም። ይህን እንደሰሙ ከሽማግሌ የሕግ መምህራን ከሽሙጋው ሁሉ ቀምሷል። ታዲያ የሌለ እርግጠኛ ከሆንክ ለምን አትመታም? ይዘህ ከመጣ ለምን አትመታም? መጀመሪያ የምትመታው አንተ ነህ። ሰው መቺዎች የሚመቱት መጀመሪያ እነሱ ናቸው። ሕሊናቸው የተወቀጠ ነው። ከዛስ ከሽማግሌዎች ጀምሮ አንድ በአንድ፣ ከምኑ ጀምሮ? ከሽማግሌዎች ጀምሮ አንድ በአንድ እያነበበ ስሙ አለ ውልቅ፣ እያነበበ ስሙ አለ ውልቅ። እንዳይመስል ሽማግሌ በለው ፓስተር በለው ሁሉም ድካም አለበት። ድካም ባይኖርብንማ ምን ይሰራል ኢየሱስ ታዲያ? ኃጢአት ባይኖርብን ምን ይሰራል ኢየሱስ? ያልታደሰ አይምሮ እንዳለን ያውቃል። ዕለት ዕለት እንደምንታደስ ወደ perfection ማንም የለም። ወደ perfection ነት ነው የምናድገው። ወደ ፍጽምና ነው የምናድገው። ማንም ፍጹም የለም። የፈለግከው በለው። ዳዊት ነው፣ ድካም አለበት። ዮሴፍ ነው፣ ድካም አለበት። ማን ድካም የሌለበታል? ኤልያስ ነው፣ ድካም አለበት፣ የፍርሃት ድካም። ዮሴፍ የእርዳታ ድካም። ኧረ እባክህ አስበኝ። ድካም፣ ማንም ድካም የሌለ። ሙሴ ነው፣ አሕዛብ አግብቷል። ሙሴ ነው፣ ሰው ገሏል። እስቲ ማን? ኤልያስ ነው፣ ኤልዛቤልን ፈርቷል። እስቲ ማን ነው እስቲ ድካም የሌለበት? ጴጥሮስ ነው፣ በገረድ ፊት ከድቷል ኢየሱስን እያወቀ። እስቲ ማን ነው ድካም የሌለበት? በጸጋውን ያለ ነው የምንለው ለዚህ ነው። የተሰራውን ስራ የምናየው ለዚህ ነው። ጳውሎስ ነው፣ ገዳጅ ነው፣ አሳዳጅ ነው። ግን ኢየሱስን ከተቀበለ በኋላ የነገረን አሁን እኔ አልኖርም ነው ያለው። አያችሁ እህቶቼና ወንድሞቼ፣ ድካም የሌለበት የለም። ይሄ ሀሪፍ ሀሪፍ የሚያጫውተው፣ ጉልበተኛ ጉልበተኛ የሚያጫውተው church ውስጥ ይሄ ቾምቤ ነው እሱ። ይሄ ሰውን የሚያስፈራሩ ሰዎች፣ እኔ ወንድሜ፣ እኔ እኮ ባላውቀው እኮ በደንብ አድርጌ አውቀዋለሁ። ይሄ ሰዎችን የሚከስ፣ ሰዎችን የሚኮንን፣ ይሄ የእከሌ እኮ የእንትን ሰባኪ ነው፣ እሱ የሚቆጣ ውሸታም ነው። ተው፣ የፍቅር ነው። ኢየሱስ ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። ፍቅር አለው አይልም። እግዚአብሔር ፍቅር ነው። መጽሐፍ ቅዱሳዊ ነገር ልንገራችሁ እህቶቼና ወንድሞቼ፣ ከሳሾችህ ክስ አለባቸው። ዝም ብለው የሚወቅሱ ሰዎች መጥተው ዝም ብለው የሚወቅሱ ሰዎች ያ ውስጣቸው ስላለ ነው። ዳንኤል ለምን ይጸልያል አሉ የማይጸልዩ ሰዎች። ለምንድን ነው የሚጸልየው ሰውዬ? በቃ ማንም ሰው እንዳይጸልይ እናድርግ አሉ። ለምን? ስለ መንፈሳዊ ዓለም ነው ውጊያው። አንተ ሌላ ነገር ይመስልሃል። ከዛስ በፋርስና በሜዶን ሕግ አወጡና ማህተሙን እንትን አደረጉ፣ ንጉሱ ላይ ያቀረቡለት። ለአንድ ወር ማንም ሰው ወደ አምላኩ እንዳይጸልይ አሉ። ችግሩ መንፈሳዊ ዓለም ነው እንጂ ስጋዊ ዓለም መስሎ ነው። ከዛ ክስ አለባቸው። ጽዋቸው ሞልቷል።
ባለስልጣኖች ናቸው። ስለዚህ እንደዚህ ነው እኮ፣ አንዳንዴ ባለስልጣን ስትሆን ሁሉ ነገር የተመቻቸልህ ሲመስልህ ትዕቢት ውስጥ ትገባለህ። ከዛ ያን ትዕቢት ደግሞ ሊያስተነፍስልህ ሲፈልግ ምን ያደርግሃል? የማይነካ ነገር ያስነካሃል። እግዚአብሔር አሰራሩ ነው የምልህ፣ በደንብ እናውቃቸዋለን። እኔ ተሹሞ የቤተ ክርስቲያን መሪ ነበረ። በጣም ተሹሞ በቃ አፈላ ስራው ስልጣኑን ምናምን አለ። በጣም ባለስልጣኑን የሆነ ቢሮ ኃላፊ የሆነ፣ ከዛ በኋላ አደባባይ ላይ ምን አለብኝ እያለ የማይሆን ነገር ውስጥ ገባ። በቃ እንደዚህ ነው የምትሆነው ስትታበይ። ከዛም በኋላ ማኖ አስነኩት፣ ማኖ አስነኩት። ያ ሁሉ ትዕቢት በወህኒ ቤት ተነፈሰ። ከዛ ቃል በቃል ያልኩትን ለእሱ ያልኩትን ነው የምላችሁ። አስተነፈሰ አይደል? አዎ አለ። አየህ እንደገና አምላክ ነው አለኝ። Yes፣ ግን አየህ ያን እዚህ ላይ የወጣውን ትዕቢትህን አስተነፈሰ አልኩት። በእግዚአብሔር ፊት ነው። የኔ best ጓደኛ ነው። እግዚአብሔር እንዴት እንደሚያደርግ ያውቅበታል። አየህ አይደለ? እንደዚህ አሻናህ አልኩት። በጣም አበዛ። የቤተ ክርስቲያን መሪ ነው ነበረ። አወጣል። ቁጭ ብለን ራሱ ስንጫወት አወጣል፣ አስተነፈሰ አልኩት አይደል? እግዚአብሔር ያስተነፍሳል። ልክ የፋርስና የሜዶንን እዛ በምድር ላይ የነበሩትን እዛ ሊያስተነፍስ ሲፈልግ እንደዚህ ነው የሚያደርገው። ከዛም በኋላ ያልተነካ ነገር ነኩ። ማንን? ዳንኤልን ነኩ። ከሳሾች ክስ አለባቸው። አሳ ጎርጓሪ ዘንዶ ያወጣል፣ የሰው ፈላጊ የራሱን ያጣል የሚባለው ነው። ልክ ሄዱና ዳንኤልን ነካኩላ። ምንም በቃ ንጉሱ ደግሞ ዳንኤልን ይወደዋል። የሚገርመው ንጉሱ የዳንኤልን ንጽሕና ያውቃል። ያውቃሉ እኮ። ለዛ ነው እኮ ከነሱ ጋር አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ ከነሱ ጋር ወደ መዳራት ስለማትወጡ ወይንም ስለማትሮጡ ወይንም ስለማትሄዱ እየተሳደቡ ይደነቃሉ ይላል። ይሰድቧችኋል። ሂጂ አንቺ አስመሳይ ሌባ፣ ግን ከኋላ ይደነቃሉ። የእነሱ ባህሪ ነው ይሄ። ከዛ ነኩት ማለት ነው። እግዚአብሔር ትዕቢተኞችን ሲያደርግ አላየህም? እንደዛ ነው የሚያደርግ። የትኛውንም መንግስት መጀመሪያ ያስኮፍሰዋል። ከዛስ እንደ ናቡከደነጾር yes። በዚህም ነገር ወደዚያ መዳራት ብዛት ከነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ። አሕዛብ ሲሰድብህ እየተደነቀ ነው እንዳይመስል። አንተ ግን እንዴት ሰድበኛል የእግዚአብሔር ሰው no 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 no፣ ውሸታም በለው፣ ልብህ ያቀኛል በለው። በቃ ውሸታቸውን ነው ሲሳደቡ። ጴንጤ ቆማጤ፣ ጴንጤ ቆራጤ፣ እኛ ሀገር እንደዛ ነበር። ጴንጤ ቆማጤ፣ ጴንጤ ቆራጤ ይሏል። ልጅ ልከው የሚሰድቡ እሰይ አንጀቴ ቅቤ ጠጣ ሲሉ ውሸታቸው እየተሳደቡ ይደነቃሉ። ከሰደቡ እየተደነቁ ነው። አንተ ግን ይመስለው ስድቡን ነው የምታለው። በቃ እግዚአብሔር ይገስጽ፣ እቺ ጎረቤት ተነሳችብኝ ትላለህ። ውሸቷን ነው፣ ውሸቷን ነው። ዳንኤልን አንበሳ ጉድጓድ ሲያሳይ የታዲ ኮንኖ ሊገለን እንዲህ የምንጽህና ሆይ እንዲህ ምን አባቱ አንተስ ባለፈው እኮ ጉቦ እንብላ ስለው እምቢ። ታዲያ በምን እንያዘው? አልያዝ አለን። ክስ በፈልግ አያጣ። አቦ በቃ cheers ግጨው፣ cheers ግጨው። ውስኪያቸውን ሲራጩ በለው ሲለው ጠዋት ዜናው ሲሰማ ዜና እናሰማለን። በቅድሚያም አርዕስተ ዜና፣ ትላንት ምሽት የተጣለ ወንድማችን ዳንኤል አንበሳዎች ሳይበሉት ቀረ። ወዲያው አንጎበሩ ሳይለቃቸው ክው አልበላውም፣ አዎ አልበላውም፣ አዎ ወንድሜ አይበላህም። ክርር ዜናው ሁሉ ድንግጥ። ወይኔ ልክ ዮሴፍን ንጉሱ አስጠርቶት እንትን ሲል የጶጢፋራ ሚስት ምን እንደምትመስል፣ አንተ የጶጢፋራ ሚስት ትመስላለች። መንፈሳዊ ዓለም ነው። ዓለም ነው የደነገጠችው። ግብፅ ነው የደነገጠችው። ዮሴፍ ሲፈታ ግብፅ ነው shake ያደረገችው። አንተ አንድ ሴት ታያለህ፣ አንድ ሴት፣ አንድ የጶጢፋራ ሚስት ምና no no no፣ ዓለም ዓለሚቱ። ከዛ እነዚህ ሰዎች ቢራ ሲራጩ ምን ሲራጩ ቀይቶ ምን ብሎ ከዛም በኋላ ሲመጡ ዳንኤል ትድኗል። ንጉሱም ደግሞ በደስታ የቁርስ ግብዣ አዘጋጅቷል። ከዛም በኋላ ማነው እከሌ Mister X፣ አቤት፣ ወይ ወይኔ ትላንትና እንደዛ ያደረግነው ጠንስሳ እንደዛ ያደረግነው ተፈታ። ዳንኤል አዎ፣ ኧረ ተው አዎ፣ ሀማጋኑ አቤት፣ ሐማን ጥሩት፣ ሐማን ጥሩት፣ ሐማን ጥሩት። ንጉሥ ለሚወደው እንደዚህ ይደረግለታል፣ እንደዚህ ንጉሥ ለሚወደው ምን ይደረግለታል? የንጉሱን ቀለበት ካባ አልብሰው፣ በል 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 በል፣ ቶሎ በል ቶሎ በል ቶሎ በል፣ ለዛ በር ላይ ላለው ለመርዶክዮስ አድርግለት። ነገር ተገለበጠ፣ ነገር ተገለበጠ፣ ነገር ተገለበጠ። ወንድሜ ነገር ተገለበጠ። በዚች አመንዝራ ምክንያት ሃይማኖት ሊገለብ ነው፣ እየተገረፈ ሊወጣ ነው። ቤተ መቅደሱ ሊከፈት ነው። የቤተ መቅደስ መጋረጃ ከላይ ወደ ታች ሊቀደድ ነው። ማንም ሊገባበት ነው። ሳሎን ሊሆን ነው። ሁሉም ሊገባ ነው። በቃ እየገለበው። ከዛም በኋላ ጠዋት ንጉሥ ሆይ ሺህ ዓመት ንገስ ብሎ ከዳንኤል ከወጣ በኋላ ዳንኤል እንዴት ግን አንበሶች ዳኑ? የአንበሶቹን አፍ እኮ ዘጋና እንሂድ በቃ ቁርስ እየበሉ እሺ ከሳሾቹን ሰብስቡልኝ አለ። አቻ ካቶባ ከሰብስቡልኛል። ሰብሰብ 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 ሰብሰብ። በብሉይ ኪዳን እንደዛ ነው። ሰብስቡልኝ አለ። አንበሶቹ በአየር ላይ ሰባበሯቸው ነው የሚለው። አየር ላይ እንዴት ይሰብረው እኔ አላቅም። በቃ ተጽፏል። አንበሳ አየር ላይ እንዴት ሰባበሯቸው? መሬት ሳይነኩ ወዲያው ጧ ጧ፣ ኧረ እናንተን አይደለም የምትፈለጉት፣ ጧ ጧ ጧ እያደረጉ ሰባበሯቸው ይላል። ቀለጣጠሟቸው። ወንድሜ እህቴ፣ እባክሽ አንድም ነገር በሰው ላይ ከማለትሽ በፊት ከማለትህ በፊት ሁልጊዜ የጠቢባኖች በራሱ ላይ ናቸው ነው የሚለው። ሁልጊዜ የፈሪሳውያን፣ የሰዱቃውያን፣ የመምህራን ትልቁ ችግር ሰው ላይ ነው አይናቸው። መጽሐፍ ቅዱስ ውስጥ ጠቢብ ሲልና በራሱ ላይ ነው። የጠቢብ አይኖች በራሱ ላይ ነው። ለምን ነገር በቃ እንደዚህ ነው የሚሰራው። ጠቢብ አንተን ነው የምታየው። እንዲህ በቃ ነገስ እኔ ከአንድ ስንት ነገር ሰውሬያለሁ፣ ስንት ነገር ጸልያለሁ እያየው ማለት ነው። ምክንያቱም እንዳየ አይፈርድም፣ እንደሰማ አይበይንም። ለምን በምን ምክንያት ነው የሰራው? ደክሞ ነው? አቅቶት ነው? ደፍሮ ነው? ልማዱ ነው? ይሄ ሁሉ ይታያል። እንዳየ አይፈርድም፣ እንዳየ አይፈርድም። ትላንትና አከራዬ የሆነ ነገር ትመሰክርልኝ ነበር። ሙስሊም ነው ልጁ ወደ ውጭ ሊሄድ ሲል፣ ሙስሊም ነው፣ ወደ ውጭ ሊሄድ ሲል መንገድ ላይ እናትየው ሳምንት ድምፁን አልሰማችም እና መጣች እዚህ ድረስ እና የጸሎት ጓድ ነች። አርብ አርብ ይጸልያሉ እና መጣችና እባክሽ ደሜ ጸልይልኝ፣ እባክሽ ጸልይልኝ፣ ሙስሊም ናት። እባክሽ ጸልይልኝ ልጄ እንደዚህ እንደዚህ ነው፣ የአንቺን ጸሎት አምናለሁ። በቃ አንተ እየጸለይክ ካላመንክ በአንተ ጸሎት የሚያምን ሰው እንደሚፈወስ እወቅ። እሺ ብላ ስትጸልይ ጸሎት ጓድ ተሰበሰቡ። አንድ እህት አለች፣ እባካችሁ ልጇ እንደዚህ ነው። አንዳንድ አይ ህግ መምህራን ጴንጤ ነው ያው ዘረኛ ጴንጤ ነው ስትል አዎ አለች ሴትየዋ። ትላንት ስትመሰክርልኝ ነው እኮ። ታዲያ ሊቋጥሩ ነዋ። ጴንጤ ባይሆን አንጸልይም ሊሉ ይኸው ዘረኛ ነው ጴንጤ የምልህ ለዚህ ነው እኮ፣ ለዚህ ነው እኮ ጸሎት የማይመለሰው። ለምን? እግዚአብሔር ለጻድቁም ለኃጢአተኛውም ቸር ነው፣ ለክፉዎችም ቸር ነው። ቸርነት አታሳይም? ምን ችግር አለ? አምና ከመጣች ሴትየዋ አንተ ምን አገባ? አንተ ምን ደርዳሪ። ከዛ እንኳን አልሻቸው አልኳት። እንኳን ጌታ ሆይ ይቅር በለኝ ሴትየዋ ነው። ምን አገባሽ አንቺ? ሴትየዋ እኮ አንቺን አምና ነው የመጣችው። ምን አስጠየቀ? እኮ እኔ እኮ ጸሎት እንኳን ለእግዚአብሔር ለሚነገር ነገር። ከዛ ጊዜ ገረመኝ። ወይ ጉድ! እነሱ እዛ ተንበረክከው ሳይሰማ አምና መታ ጸሎት ርዕስ ነግራ ሄደች። ተፋው ልጁ ተለቀቀ። ወንድም እግዚአብሔር አንተ ቆይ ምንድን ነው አልኳት። ስሚ አልኳት፣ እግዚአብሔር አልኳት ብርሃናችሁ በሰው ሁሉ ፊት ይብራ አለ እንጂ በ church ይብራ አላለም። የት ነው የሚበራው? በጨለማው ዓለም ነዋ፣ በማያምነው ዓለም። በሰው ሁሉ ፊት ካለ በጨለማው ዓለም የሚያብራ ነው። አንተ ምንድን ነው የምትሰስተው ጸሎት? እኔ ጓደኞቼ ሙስሊሞች አሉ፣ እጸልይላቸዋለሁ፣ ዱዓ አድርግልን ያምናሉ። እምነታቸው ነው የሚሰራው። በቃ አንተ ምን አስፈራህ? አንተ አይ በጌታ በኢየሱስ እንትን አይ ብርሃን ከጨለማ ጋር ምን ህብረት አለው? ብርሃን ከጨለማ ጋር ምን ህብረት ያለው የተባለው ስለ ጋብቻ ነው። ማህበራዊ ኑሮ አይልም። ማህበራዊ ኑሮ አይልም።
ምን ያህል ቢቻላችሁስ በሰው ሁሉ ጋር በሰላም ኑሩ። ቢቻላችሁ አንዳንድ ጴንጤ አይችልም። በኢየሱስ ስም ወጋው በጎረቤቴ ላይ፣ አይ በዓለም ካለው በአንተ ውስጥ ይበልጥ የለ። ታዲያ ምን አንቦቆቦቀ? ምን አስፈራ? አንተ ለምን ትፈራለህ? ያልተጻፈን ለምን ታነባለህ? ከዛም በኋላ እያንዳንዱ ተሰብስቦልህ ገባልህ አንበሳው። እንደገና ዜና ተቀየረ። ትላንትና ዳንኤልን የከሰሱት ሰዎች በይግባኝ ቢጠይቁም አንበሶቹ ሰባብረው ጨረሷቸው። ለነበረን ጊዜ ምናምን። ከዛም በኋላ አሁን የዳንኤል ምስክር። እንዴት ነው ግን አንበሳ ሰውን የማይበላው? እነሱን ለምን በላ? መልእክት ነዋ። በቃ ምን ማለት አንበሳ ሲባል እዛ ገደል ውስጥ ያለ አንበሳ ነው። ሁለት አንበሳ አለ አይደል እንዴ? አየር ላይ የይሁዳ አንበሳና የሚጮህ አንበሳ አይልም መጽሐፉ? ኢየሱስ የይሁዳ አንበሳ ነው። የሚናገር አንበሳ ነው። የሚሰራ አንበሳ ነው። ይሄኛውስ የሚያጓራ አንበሳ፣ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። የሚሰብር ስታምነው ነው፣ ስትፈራ ነው። ያ የሚያድንህ አንበሳ አለ። ሁለት አንበሳ አለ፣ fake አንበሳና original አንበሳ አለ። ኢየሱስ የይሁዳ አንበሳ ነው። ምን መጽሐፉን የሚዘረጋ ነው። ማህተሙን የሚፈታ ነው። ራእይ 5:5 ላይ ምን ይላል? እነሆ ከይሁዳ ነገድ የሆነው አንበሳ እሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ማህተሙን ይፈታ ዘንድ ድል ነስቷል አለኝ ነው የሚለው። ድል የሚነሳ ነው። ይሄ ደግሞ ድል የተነሳ አንበሳ በጠዋት ጠዋት እየመጣ የሚዞር እንጂ እንደሚያገ በላውሽ፣ አትረቢም፣ አትችይም፣ አታቂም የሚል አንበሳ ማለት ነው። ስለዚህ አንበሳ ሲል አንተ እዛ ጋር አንበሳ ይዘህ ቁጭ ትላለህ። ኧረ ተው። አንበሳ ስታይ ምን አይነት አንበሳ? Fake አንበሳ። ስለ አንበሳ ሲያወራ እንዳለ ወርዶ ያዝ አይደለም። ስለ ጶጢፋራ ሚስት ስታነሳ ስለ ሴት ነው የሚያወራው። ዓለም ነው፣ ዓለም ነው shake አደረግ። ስለ ግብፅ ስታወራ ስለ ዓለም ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ እህቶቼና ወንድሞቼ ከሳሾቼ የሚከሱ አሉ፣ church ውስጥ ክስ አለባቸው። አትደንግጥ፣ አትሸበር። እኔ የሚነግረኝ እቺ ሴት ምን አለች? ምንም ስታወራ አትሰማ፣ ስትናገር አትሰማ። ሲያቆሟት ነው። ጉድ ሊፈላ ነው በዚህ ሴት። በማን ላይ? በመንፈሳዊ ዓለም ላይ ትገደል ብሎ ኢየሱስ ቢናገር ፍርድ ትክክል አይደለም። ዘሌዋውያን 20:10 ላይ ሁለቱም ይገደሉ ነው። አንተ ሐሰተኛ ነህ ሊሉት ነው። እሱ ደግሞ ጻፈላቸው ደጋግሞ፣ እዚህ ውስጥ ነው ያለኸው። ህዝቡ ጽሑፍ አያውቅም። እኔ ግን ለእናንተ ማስጠንቀቂያ፣ ስነ ስርዓት፣ warning እየሰጣቸው ነው። ምክንያቱም ያን ጊዜ ህዝቡ የተማረ አይደለም። እንኳን ያን ጊዜ አሁን church ውስጥ ያለው የተማረው ምን ያህል ነው? ለዚህ ነው እኮ ያልተጻፈውን ነገር ሲሉት ህዝቡ የሚለው፣ ህጉንም ምን አያውቅም። ህዝቡ አያውቅም። ለዚህ ነው ህዝብ የሚደናገረው። ህዝብ የሚደናበረው የማያውቅ ህዝብ ሁሌ ተደናባሪ ነው። በአዋቂዎች ይበላል ሁሌ። ደላላ እኮ ለየት፣ ትላንት ነግሬያቸው፣ ደላላ እኮ ለየት የሚያደርገው ሰፈር ውስጥ ዞሮ ዞሮ ቤቶቹን አይቶ አንተ በማታውቀው ያዛል ማለት ነው። ደላሎች አሉ። ህዝብ ደግሞ አያውቅም። ይሄን ልዩነቱ እሱ ነው። የእግዚአብሔርን ቃል ህዝብ አያውቅም። ትጠሻለሽ፣ መርገም በእግርሽ ስላለ በቃ ታምነዋለህ። ምክንያት መድረክ ይዟል፣ mic ይዟል። እንዴት አታምነውም? መርገም አለ ይልሃል። Bible ኡ ግን አይልም። እሱን የምትሸወደው ይሄን የሚሸውድህ በቃ ያን ጊዜ ያለው ደናቁርት ዛሬም አለ። የእግዚአብሔርን ቃል የሚያጣምሙ አሉ። ጳውሎስም አለ አሉ አሉ፣ ሾልከው የሚገቡ አሉ። የእግዚአብሔር ቃል ለዚህ ነው በጥሮ ማየት የሚያስፈልገን። ሲከሱ አንተ ከኔ ከሱ no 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 no፣ አንድም ሰው ሲናገረኝ እሱ ጋር እንዳለ ገብቶኛል። No, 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 no፣ አልተጻፋትና አታውራ፣ አምጣ የተጻፈ ነገር እናውራ፣ ከእግዚአብሔር ቃል አንጻር ተናገር። ይሄ ማንም ቢናገር እንደ እግዚአብሔር ቃል ይናገር ነው ማለት no, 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 no ማለት አይደለም፣ በመሰለኝ አይደለም። መሟግታቸውንም ነግራችሁ ቁጭ በልና አውራ። ዝም ብሎ በምሳሌ ስላወራ ስለ ጮህክ ምን የሚመጣ ነገር የለም። ያ ሰው ለአንድና ለመጨረሻ ጊዜ ምንም አያወራ። ይሄን በህይወቴ ተለማምጄ ያየሁት አንዱ በጣም ስለ faith teaching ሰዎችን እንትን ይላል። ቁጭ አደረኩት። እስቲ የቱ ጋር ነው እስቲ አንተ የምታወራው? አሁን ሰዎች ብዙ ሴታችሁ ብዙ እንትን ሲሉ አውቃለሁ። አንተም እንደዛ እስቲ የቱ ጋር ነው የተጻፈው አልኩት። እናውራና deal እናርግ መጽሐፍ ቅዱሳዊ። ከዛም በኋላ መጽሐፍ ቅዱስ ጢሞቴዎስ ላይ ያወጣልኝ እንደዚህ ያው አይደለም አይደለም አንብበው አልኩት። እግዚአብሔር ምስክሬ ነው። አነበበውና sorry እኔ እኮ እንደዚህ ነበር አይመሰለኝ አይደለም፣ አየው አይልም፣ አንተ እንደምትለው አይደለም። አንዷን ፊደል አዛንፈው ሲናገሩ ሙሉ picture ኡ ይጠፋል። Text አለ፣ pretext አለ፣ fortext አለ። ስለዚህ context ኡ እሷን no, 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 no። መጽሐፍ ቅዱስ በመጽሐፍ ቅዱስ ቃሉ በቃል ነው የሚፈታው እንጂ በአንተ አይደለም። ፍታቴና ህታቴ exegesis አይደለም። እስቲ በደንብ እንየው ሲለው የለም እግዚአብሔር ምስክሬ እያን ገርቦት ከዛ አንዳንድ ነገሮችን የሚጠይቀው እኔን ነው። ቀደመታ የነገርኳችሁ የሆነ ነገር አድርጌ ነበር። ትናንትና ማታ አገኘኝና ያ ነገር እኮ ተሳካ አለኝ። አሜን እሰይ አልኩኝ። እሰይ እንኳን ተሳካ አልኩኝ። በቃ እነሱ አንዳንዶቹ አያውቁትም እንዳይመስላችሁ፣ ቁጭ በሉ። እናንተም አታውቁትም። በቃ መገጫጨት ይሆናል። ቁጭ በሉና ፍቱት፣ ፈትፍቱት ነገርየውን። ከዛ የለም እሺ የት አለ ታዲያ? እኔ እኮ ያን ቀን እኮ በጣም ነው የተፈታሁት ይላሉ። ትላልቅ ፓስተሮች ነው ብላችሁ እግዚአብሔር ምስክሬ። እና እነዚህ ሰዎች ሲከሷት ሴቷን አንደኛ አይልም መጽሐፉ ምንድን ነው አይልም። ሙሴ እንደዚች ያለችውን እኔ እኮ አይደለም ሙሴም ቁጥር 5 እንደዚች ያሉ ሴቶች አይልም አይልም፣ አልተጻፈም። የተጻፈው አንድ ሰው ሲያመነዝር ዘሌዋውያን ምዕራፍ 20 ከ10 ጀምሮ እስቲ እናንብበው እናንብበው፣ ለምን እንትን እንበል። ማናቸውም ሰው ከሌላ ሰው ሚስት ወይንም ከባልንጀራው ሚስት ጋር ቢያመነዝር አመንዝራውና አመንዝራይቱ ፈጽመው ይገደሉ። ማናቸውም ሰው ከአባቱ ሚስት ጋር ቢተኛ ከአባቱ ኀፍረተ ሥጋን ገልጧል፣ ሁለቱም ፈጽመው ይገደሉ፣ ደማቸው በላያቸው ላይ ነው። ማናቸውም ሰው እሺ፣ እንደገና ከሚስቱ ጋር ቢተኛ ከምራቱ ጋር ይቅርታ፣ ከምራቱ ጋር ቢተኛ ሁለቱ ፈጽመው ይገደሉ፣ ጸያፍ ነገር አድርገዋልና ደማቸው በላያቸው ነው። ቁጥር 13 ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋልና ፈጽመው ይገደሉ፣ ደማቸው በላያቸው ላይ ነው። ቁጥር 14 ማናቸውም ሰው እናቲቱንና ልጅቱን ቢያገባ ርኩሰት ነው፣ በመካከላቸውም ኃጢአት እንዳይሆን እርሱና እነርሱ በእሳት ይሄ ደግሞ ይበልጣል። አየህ፣ እናትም ልጅም አንተ ምን አይነት መንፈስ ነው ህጉ? አየህ፣ እናትም ልጅም እሱ ደግሞ ይቃጠል ይገደላል፣ ይቃጠሉ። እነዚህ ደግሞ እሳት ነው እሳት። እዚህ ሲኦልን እዚህ ለማመዱ እናትና ልጅ ምን አይነት ናቸው እባክህ አይልም። ህጉ ሲያናድድ፣ ህጉ ራሱ ሲያስፈራ። ቁጥር 15 ማናቸውም ሰው ከእንስሳ ጋር ቢተኛ ፈጽሞ ይገደል፣ እንስሳይቱንም ግደሏት። እንስሳዋ ምን አጠፋች? ህጉ እንደዚህ ነው፣ አይራራም። ማናቸውም ሴት ወይንም እንስሳ ብትቀርብ ከእነርሱም ጋር ብትገናኝ ሴቲቱና እንስሳውን ግደል፣ ፈጽመው ይገደሉ፣ ደማቸው በላያቸው። ሴቷም ራሱ ይኸው ምዕራቡን ዓለም ታውቀዋለህ እንግዲህ። ማናቸውም ሰው የአባቱን ልጅ ወይንም የእናቱን ልጅ አጎቱን፣ እህቱን ይቅርታ እህቱን ቢያገባ ኀፍረተ ስጋዋን ቢያይ እርሷም ኀፍረተ ስጋውን ብታይ ይህ ጸያፍ ነገር ነው፣ በሕዝባችን ልጆች ፊት ይገደሉ፣ የእህቱን ኀፍረተ ስጋ ገልጧልና ኃጢአቱን ይሸከማል። ማናቸውም ሰው ከባለ መርገም ሴት ጋር ቢተኛ ከ period ማለት ነው፣ ስጋዋን ቢገልጥ ፈሳሿን ገልጧልና እርሷም የደሟን ፈሳሽ ገልጣለችና ሁለቱ ከሕዝባቸው መካከል ይገደሉ። በቃ ይገደል ነው። በቃ ይማር የሚል ነገር ይገደል፣ ግደለው፣ ግደለው ነው ህጉ፣ ግደለው ነው። አድነው የሚል ህግ የለም። ግን መጽሐፉ ግን የሚለውን የፈለግኩት ነገር ምንድን ነው? ሁለቱም ነው የሚለው። እነዚህ ሰዎች ግን ቁጥር 5 ሙሴ እንደዚች ያሉ ሴቶች አለ አላለም። መጀመሪያ ቃሉን ለምን ሰው ስለማያነብ ሰው እንደማያነብ ያውቃሉ እኮ እንደማያነብ ስለሚያውቁ allegory ነው የሚሰብኩት ሰውን። ለምን ኢየሱስ ክርስቶስ እንደተባለ ሰምታችኋል። ማቴዎስ 5 የተራራው ስብከት 6 7 እንደተባለ እንደተባለ ምንድን ነው? ለምንድን ነው እንደተጻፈ ለምን አይልም? አባባል ጨምረዋል።
ከተጻፈው ይልቅ አባባል እንደተጻፈ አይደለም፣ እንደተባለ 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 የሚል ቃል አለ። እንደተባለ አባባል ጨምረው ጨምረው ወዲያውኑ ሕጉን እንትን ብለው ሙሴ እንደዚች ያሉ ሴቶች በድንጋይ እንዲወገሩ በሕጉ አዟል። አንተስ ምን ትላለህ አለን። ሙሴ አላለም፣ አላለም፣ እህቶች አላለም። ሙሴ አላለም። ነቢ ሙሳ አላለም። ሙሳ አላለም። ዛሬም church ውስጥ ብዙ ስብከቶች እግዚአብሔር ምስክሬ አይልም ቃሉ። እናንተ ኃጢአተኞች አይልም ቃሉ። እናንተ ጻድቃን። ጳውሎስ እናቱን ሚስት አገባ እያለ saint አለ፣ ቅዱሳን። ቆሮንጦስ ማለት የተቀረነጣጠሰ ማለት ነው። ቆሮንጦስ ስትሄድ የጸጋው ኃይል በእነሱ የጸጋ ስጦታው በደንብ ይሰራል። Life ኡ ግን የለም። Life knife ሆኖባቸዋል። ኤፌሶን ስትሄድ matured ያደረጉ፣ በፍሬ የተገለጡ። ኤፌሶን ጋር ስትመጣ በህይወታቸው በፍሬያቸው የሚታወቁ matured ያደረጉ። እንትን ቆሮንቶስ ስትመጣስ በቃ ባላራባባስ በልሳን ይረብሻሉ። አላየም? Correction book ነው by the way። አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ correction book ነው። ራናናና ክራባባባባ ጉባኤ ሁሉ እንደዚህ ቡራባባ ሺባ ኧረ ተው። ከዛ የአባቱን ሚስት አግብቶ ቡራባባ ይላል። አባረዋል። ዱርዬ የአባቱን ሚስት አግብቶ ቡራባባ ይላል ማለት ነው። ፍሬ የለም። አባረው። ይሄንን correction book ነው፣ ግን ጸጋው ይሰራባቸዋል። የጸጋ ስጦታው። እነዛስ በጸጋ ህይወት ይኖራሉ። ከሰማይ ነው የሚጀምሩት። አባትነት በሚሰየምበት በአብ ተባርካችኋል። ኤፌሶን የበሰሉ ሰዎች ናቸው። ቆላስይስ ደግሞ የስልጣናቸውን ያሳያቸዋል። እንዴት ሰይጣን ላይ እንዴት ገዢዎች እንደሆኑ እንዴት በቃ ተሰሎንቄ ላይ መጣና ደግሞ ኧረ አትዘኑ፣ ምንድን የምታዝኑት እንዲህ? እናንተ እኮ ሀገራችሁ በሰማይ አለ። ስለዚህ በዚህ ምድር ላይ ቁጭ ብለው ስንፍና እንዳይ ወረ ተነስ፣ በራስህ ጉዳይ ላይ ተኩር፣ ሰው እየሰራ ይብላ ይላል። ቲቶ ላይ ይመጣል። ጸጋው አለ። ዓለማዊ ምኞት ክደን ቲቶዬ፣ ወጣት ነው፣ አይዞ፣ ዓለማዊ ምኞቱን እኮ ክደን የተባረከውን ተስፋችንን ምን ፊሊሞና ጋር ይመጣና አናሲሞስን ተቀበለው፣ ምህረት አድርግለት፣ አሁን እኔ አይቼዋለሁ፣ ሌላ እንኳን ወጪ እንኳን ቢኖርበት እኔ እከፍላለሁ ይላል። ዮሐንስ መልእክት ላይ ስትሄዱ ይኸው እያንዳንዱን ተንትነው እያንዳንዱን አበጥረው እነዚህ ሰዎችስ no, no, no፣ ሙሴ እንደዚች ያሉት አላለም አላላቸውም። ምክንያቱም ሌላ ነገር ሊሉ እንዴ እስከ ዛሬ ለካ ያልተባለ እያላችሁን ህዝቡም ብጥብጥ ሊነሳ ነው። እሱ ደግሞ ለሰላም ነው የመጣው። የእነሱን ጉድ ግን ሊገልጥ ሙሴ አላለም። ሙሴ አላለም። ሙሴ ሁለቱም ነው ያለው። ከዛም በኋላ በምድር ጻፈ ኢየሱስ። እናንተ ምን ነካችሁ? ሰው አያውቅም ብላችሁ ነው? ምንድን ነው የምትሰሩት? ምን እያደረጋችሁ ነው? እኔ እኮ ያላየው መሰላችሁ? ጥያቄ ያቀረቡለት እርሱን የሚከሱበት ምክንያት በቃ ለመከሰስ ነው። ይኸው አንተን ማኖ ሊያስነኩ ነው። አንድ ጊዜ አንዱ ልጅ በጣም ጥሩ ነገር አለው፣ ግን maturity የለውም። ያው እኛ ሀገር ደግሞ ታውቃላችሁ maturity የለውም። ከዛ እያወሩት ጠቅ አረጉት ማለት ነው። እንዲህ አላቅም እንዲህ አንተ ሌባ እናትንና እንዲህ ያው አላልኳችሁም ያው ይሉሃል። በቃ ያው ይሄ ነው ያው እሱ እንግዲህ የእሱ አገልግሎት ይሄ ነው። ያው ምን አባታችሁ ነው ምንድን ነው የምትፈልጉ? ያው በቃ እንደዚህ ነው የሚያደርጉ ወንድሜ፣ እንደዚህ ነው የሚያደርጉ። ከዛ ያጨልለዋል። እከሌን እየመከር ነው እያለ ይሉሃል። ደግሞ ሽማግሌዎች ደግሞ እየመከር ነው እያለ ብንመክረውም እሱ አሻፈረኝ ብሎ ስላለ 6 ወር ታግዷል። ያግዱታል። በቃ አየህ ዱርዬው እና ያወሩብሃል ማለት ዱርዬውን ሰምተኸዋል እንዳለው በቃ እችን ነው የሚያደርጉብህ። እግዚአብሔር ግን ከላይ ያያል። ከዛ አንተ 6 ወር ረድቶህ ብትኖር ኖርክ። አንተ ከዛም በኋላ ጫት የማትቀምበት ምክንያት ይመጣል። ምንም ሳላረግ ጫት ሲጋራ ያስጨሰዋል፣ ትንባሆ ያስጨሰዋል፣ ሐሺሽ ያስጨሰዋል። አየህ ያልዳኑ አዳኞች እዛ ውስጥ አሉ። ይሄን ወቅ ከሲ ከሱ okay ነው እንዴ? Okay በቃ ወዲያውኑ እኔ እንደዚህ ስሰማ አሃ ይሄ ሰውዬ እዛ ውስጥ አለ፣ ይሄቺ ልጅ እዛ ውስጥ አለች። Fault finder ሰዎች ካየህ ውስጣቸው እንደዚህ አለ። ከዛስ አይ በቃ እንደፈለግ እነዚህን ሰዎች አታስተምራቸው። ስራቸው ነው፣ ስራቸው ነው።
በቃ ግን መጨረሻቸው በጣም አሳዛኝ ስላየው እያንዳንዱን ስላይ መጨረሻቸው በጣም ያሳዝናል። ትዳራቸው ይመታል። በመጀመሪያ የሚሆነው እሱ ነው። ኑሯቸው የተመታ ነው። ከአገልግሎት መስጫ ክልል ውጭ ይሆናሉ። የአገልግሎት ካስማቸው ይሰበራል። ማኑ ያስነኳል ማለት ነው። ተባብረው አላለም እንዴ ይባላሉ። እንዴት ሄዶ አዎ ምን ተነጋግረው በውሸት ምስክርነት፣ አዎ መስክርበት መስክርበት ተብሎ እግዚአብሔር ምስክሬ ነው። ያው በእግዚአብሔር ፊት ነው መስክር እየተባባሉ ማለት ነው። አንድ ጊዜ ልመስክርላችሁ። ሁለት ልጆች ክትትል አስተምራለሁ። አንደኛው ጸጉሩ ራስታ ነው፣ ጸጉር አለው። አንደኛው ምን ይለዋል? እኔ እያስተማርኩ ያለሁት በቃ እኔ ስጸልይልህ መጀመሪያ ይሄን ራስታውን የሚቋቋምህን ሰይጣን እኔ ካልጸለይኩልህ ምናምን። ከዛ እያስተማርኩ ቴዲ እንደዚህ እንደዚህ እኮ አለኝ ከሌ ዞን አስተባባሪ ነው። ማን ምን አገባው እሱ አልኩት። አይ እንደዚህ አንተ ፍቃድህ ምንድን ነው አለ። እኔ ዛሬስ ብቆረጠው እኔ ወስጄ በእጄ ጸጉር ቤት ከፍዬ ተቆረጥ እስቲ ምን እንደሚመጣ ያለው ምን እንደሚመጣ ያለው ተቆርጦ ማን ነው? ቴዲ ነው። ምን ይበል ይፈልጋል ስተት ይፈልጋል ስተት። ከዛ አንድ ደግሞ ሱቅ አላት፣ በጣም አደገኛ ጸጋ አላት እና ሱቁን ልትከፍት እግዚአብሔርን ትጠይቃለች። ሁሉ ነገር ሞልታ እግዚአብሔርን ትጠይቃለች እና አገኘች። ያው ሱቅ ክፈች ክፈች፣ ሱቅ ደግሞ ለመክፈት ደግሞ ምን እግዚአብሔር ሁሉ ነገር ስትገዢ ዝም ብሎ አሁን ደግሞ ዝጊና ክፈች የሚል ጠንቋይ ነው እንደ እግዚአብሔር። ከፈት አርጊ በቃ እስቲ ምን እንደሚመጣ እናያለን። መጡ። ይኸው ሰውዬ ማን እንዴ ሳልጸልይለት ቴዲ ነው ክፈች ያለኝ። ምን ያርጉኝ ውይ ይላል። በቃ እስቲ ምን እንደሚፈጠር ያለው አውቃቸዋለሁ። ከዛም በኋላ ይህ ሰው እውነቱን ልንገራችሁ ቤት ውስጥ ለሰከንድ ሰላም የለውም። ለሰከንድ። ባለቤቱ ደግሞ እኔን በጣም ነው የምታከብረኝ። ይሄ እኮ አስመሳይ ነው ሌባ ነው ትለኛለች። ከዛ ትሄዱ አቤት እባክህ እግዚአብሔር እንዲገላ ጸልይልኝ ይለኛል ማለት ነው። አንተ እኮ ትዕቢተኛ ፈሪሳዊ ሌባ ስለሆንክ ነው እንደዚህ አይነት ሰው ይሰጣል። ትክክል ነች። ገና ገና ድራሽ ይጠፋል። የአራት ልጆች አባት ገና ይኸው አንተ እሷ ነች በቃ እንጂ አንተ ፈሪሳዊ ነህ። አልፈራም፣ እኔ ምን አገባኝ ቢከታተል። ከዛ በውሸት ማለት ነው። አንድ ዞን አስተባባሪ አለ፣ አንድ ወንጌላዊ አለ፣ አንድ እንትን አለ። ከዛ እንዴት እናጥምደው አሉ። ከዛ እንዴት እናጥምደው፣ በቃ እሷን እናጥምደው በውሸት የመደብሯን ሴትዮ በውሸት በቃ አንቺ መተሽ እሱ ነው የበደለኝ ብለሽ ተናገሪ ብለው አስገቡ ነው ሄዱ ማለት ነው። እኔ አላቅላችሁም ይሄን ነገር። መጣ መሪዎች ፊት ቁጭ አለች። በቃ በውሸት እሰራላችኋለሁ ብላ ማለት ቁጭ ብላች አላቅላችሁም ይሄን ነገር ከኋላዬ ነው። ከዛ ያውልሽ ይላል የቤተ ክርስቲያን መሪዎች ተሰበሰቡ። እግዚአብሔር ያያል በውሸት ብትናገሪ እግዚአብሔር ይፈርዳል በህይወትሽ ላይ በእያንዳንዳችሁ ላይ። እሺ ምንድን ነው እነሱ ናቸው በውሸት መስክሪ ብለውኝ የመጡብኝ። እግዚአብሔር ምስክሬ ነው ብላችሁ ኧረ እንደዚህ ያው እሱም ምንም ያላረገውን መደብር እንድከፍት በመንፈሳዊ ህይወቴ እንዳድግ ያረገ ጠምደው በቃ መጨረሻ ላይ እኔ ምን አለ እዛ ሄጄ ባዋርድስ ብዬ ነው የመጣሁት። ያው አንተ አላልከኝም። ጨው ጨው አልኳችሁ። ጨው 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 ታውቃለህ። እኔ ይሄ ሁሉ አላውቅላችሁ። ከዛ ተጠራው፣ ሰላም አለኝ የቤተ ክርስቲያን መሪ ሰብሳቢ። እግዚአብሔር ዛሬ ጠላትህን ወገቡን ቆረጠልህ አለኝ። አልገባኝም ፓስተር፣ የቤተ ክርስቲያን ሽማግሌ አልገባኝም ጌች አልኩት። በቃ የተካሄደው ነገር ሁሉ እንደዚህ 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 ነው እና ታዲያ እንዴት ዝም አላችኋቸው አልኳቸው። አይ አንተ የበሰልክ ነህ፣ እነሱ ገና እንጭጮች እንደሆኑ አየን። Thank you አሉኝ። ምንም ችግር የለም፣ እኔ ችግር የለም። እነዛ ሰው በሌላ ቀን እንዴ ነው ሰላም አውቀዋለሁ፣ በቃ አውቀዋለሁ። ያ ሰው እዚህ ምኒልክ መጥቶ አይኑ ሊወጣ ተጎልጉሎ ትዳር ተፋቶ ሌላ ነገር ውስጥ ተገብቶ አንደኛው ድምጥማጡ ጠፍቶ አንደኛው እንደዛው። እኔ እኮ ዞን አስተባባሪ ናችሁ ወይ ዞን አቃጣሪ ናችሁ ያልኳቸው ናቸው።
በቃ life ኣቸው destroy፣ እውነት destruction፣ በቃ የማይወጡበት አዘቅት። ለምን ሲባል ከሳሾች ክስ አለባቸው። እኔ ሰዎችን አፋቸውን የማየው በቃ ዝም ብሎ negative negative፣ ይሄ ሰውዬ በቃ ይያዛል በዛ ነገር። በቃ ምንም የፈለጋችሁትን በሉ። የሚከሱ church ላይ ሊያስፈራሩ የሚፈልጉ ፈሪዎች ህይወታቸው የተመታ ነው። ምንድን ነው የምታወሪው? አንቺ ጓደኛሽ ላይ፣ አንቺ ትዳርሽ ላይ፣ አንተ ትዳርህ ላይ፣ አንተ ቅዱሳን የምታወራው ምንድን ነው? ምንድን ነው? እሱ ነው አንተ ህይወት ላይ ያለ ነው የምታወራው። የሌለህን አትሰጥም። አስተካክል። እንደዛ ከሆነ ከዛሬ ጀምሮ አስተካክል። አርቅ አንደበትህን። አንደበት የህይወትና የሞት ኃይል አለው። አስተካክል። ዛሬም እድል አለ። ለምን? በህይወት እስካለ እድል አለ። ካለበለዚያስ destruction በህይወት ላይ ይመጣል። እና እነዛን still now ምሳሌ ናቸው እነዚህ ሰዎች። ዳንኤልን አስገብተው አንበሳ ጉድጓድ አስገብተው እነሱ ይራጫሉ። እግዚአብሔር ደግሞ ከላይ ያሉ ውይ ሰማይን በር አዘጋም አላለም ቃሉ። አንተስ ምን ትላለህ? ይህን ጥያቄ ያቀረቡለት እነርሱን እርሱን የሚከሱበት ምክንያት ለማግኘት ሲፈትኑት ነው። ለፈተና ነው ሰው። ታዲያ ለፈተና ከመጣ ፈተናውን ለምን ትወድቃለህ ነው አሁን ጥያቄው። በቃ ከሳሾች ክስ አለባቸው ካወዳንቂ እና ለፈተና ነው የመጣው እና ፈተና ወይ ታልፋለህ ወይ ትወድቃለህ። ልትወድቃለህ ወይስ ታልፋለህ የራስህ ምርጫ ነው። አትረባም ሲልህ no no አይልም ቃሉ። አትችይም ጻድቅ አይደለሽም ሲልሽ no no ጻድቅ ነኝ እና የምትሰሪው ስራ no no ስራዬ ነው እሱ በረታለሁ፣ ግን ጻድቅ ነኝ። ውልደቴ ማንነቴ እሱ ነው። ውልደቴ ማንነቴ ጽድቅ ነው፣ ጻድቅ ነኝ። ይህን እንደፈለክ ብትለኝ ምን ጻድቅ ጻድቅ ነኝ ትያለሽ? ይብትበል እኔ ጻድቅ ነኝ። አንተ ምንም ትላለህ አይደለ? አንተ ፈራጅ ነህ። በእግዚአብሔር እግዚአብሔር ያለኝን አንተ ገልብጠህ አይደለህም እያልከኝ ነው። በእግዚአብሔር ቦታ እየተቃወምክ ነው። ቃሉ የሚለኝን አይደለም እያልከኝ ነው። ቃሉ ባለጸጋ ተደርጋችኋል ብሎ አንተ ደሃ ነህ እያልከኝ ነው። እግዚአብሔርን እየተቃወምክ ነው፣ እየተቃወምክ ነው። በተዘዋዋሪ እግዚአብሔር ያለውን ከእግዚአብሔር እየተቃወምክ ነው። ህዝቡ ላይ እርግማን አለ ስትል አንተ እየተቃወምክ ነው። አንተ ላይ ነው እርግማን ያለው። ከህግ እርግማን ዋጀን የሚለውን ቃል ብለህ ህዝቡ ላይ እርግማን አለ ትላለህ። ሰው ስላላነበበ ታው እርግማኑ አንተ ላይ ነው ያለው። ረጋሚዎች እርግማን አለባቸው። ከሳሾች ክስ አለባቸው። ነቃፊዎች ነቀፋ አለባቸው። አሳዳጆች ስደት አለባቸው። ስለዚህ እግዚአብሔር ያላለኝን እያልከኝ ነው። እግዚአብሔር ያላስለቀሰኝን እያስለቀስከኝ ነው። አንተን አክብሬ እግዚአብሔር ሾሞሃል ብዬ ነው የምሰማህ፣ ግን ቃሉ የማይለኝን እያልከኝ ነው። እየኮነንከኝ ነው። ኩነኔ የለብኝም እኔ። ህዝቡን እየኮነንክ ነው። በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸው። ህዝቡን እየኮነንክ ነው። ታው የእግዚአብሔርን ቃል እየተቃወምክ ነው። የእግዚአብሔርን ቃል ተቃውመ ሰይጣን አያድንህም፣ እግዚአብሔርም አያድንህም። ማንን ጨምሮ? ራሴ ላይ ጨምሮ። ለቴዶ ምህረት ባላደርግ፣ ለቴዶ ይቅርታ ባላደርግ፣ ቴዶን ጻድቅ እንደሆነ ባላስብ እኔ ላይ ይፈርዳል። አይለቅህም፣ ይሄ ነገር አይለቅህም። ራስህን ምንም ኃይለኛ ኃይለኛ አታጫውት፣ አይለቅህም። እኔ ኩነኔ የለብኝም ስል አንቺ መተሽ ኩነኔ ቃሉ ይለኛል። ተይ አንቺ ልጅ ትላንት አላየውም፣ አያገባሽም። እሱን ያነሳኛል ጌታ። እድል አለኝ፣ እወጣለሁ፣ ይረዳኛል፣ አቅም አለው፣ ጉልበት አለው። I can do all things through Christ who strengthens me። ኃይልን በሚሰጠኝ በክርስቶስ ሁሉም ማድረግ እችላለሁ። ለምንድን ነው የምትይኝ? ለምን ታስፈራሪኛለሽ? አንቺ ጠዋት ማታ fast ገባሽ እና እኔ አልገባውም። ልትኮንኝኝ አትችይም። አንቺ በጸሎት በረታሽ፣ እኔ አልበረታውም እና የአንቺ ጽድቅና የእኔ ጽድቅ የማይበልጣል እኩል ነው። አንቺም የተቀበልሽው የክርስቶስን ነው፣ እኔ የተቀበልኩት። እበረታለሁ ነገ። ለምን ነው የምትኮንኝኝ? ለምንድን ነው የምትኮንኝኝ? ምን ስለሆንሽ ነው የምትኮንኝኝ? ምን ስለሆንሽ? በወድቅ እነሳለሁ። በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆንልኛል። ጠላቴ በእኔ ደስ አይበልሽ የሚል ቃል የለም ሚልኪያስ ላይ? ታዲያ ለምንድን ነው ደስ የሚልሽ? ለምን እንድነሳ ለምን አታስተምርኝም? አሰራሩን ለምን አታሳየኝም? ለምን ነው የምትፈርጅብኝ? ለምን አባት አለኝ። አባቴ ጋር ለምን አታስተዋውቅኝም?
ጳውሎስ ደስ የሚለኝ ሁሌ ከአባት ጋር ነው የሚያስተዋውቀው። የክብር አባት የሆነውን ይበልጥ እንድታውቁ ጸልያለሁ። ምን የጥበብና የመገለጥን መንፈስ እንዲሰጣችሁ ጸልይላችኋለሁ። እህቶቼ፣ በቅዱሳን ላይ ያለውን ርስት ባለጠግነት እንድታዩ አይኖቻችሁ እንዲበሩ ጸልይላችኋለሁ። የትንሣኤው ላይ እንድታውቁ ጸልይላችኋለሁ እንጂ ሌላ አልጸልልባችሁም። ራሴን አላስገባባችሁም። ልክ ከአባታችሁ ጋር ሰፋችኋለሁ። ከአባታችሁ ጋር እንድትቆሙ አደርጋለሁ። ምንድን ነው ያልተጻፈ ማነብላችሁ? How come? እንዴት እግዚአብሔር ያልጫነባችሁ ለምን ይጭንባችኋለሁ? እንኳን በእናንተ ላይ አለ ጳውሎስ፣ በራሴ ላይ እንኳን አልፈርድም አለ። አልፈርድም። ያልታደሰ ነገር ያለ ወደ ፍጽምና አድጋለሁ። እኔ ምንም እንዳልያዝኩ እቆጥራለሁ። የያዝኩበትን ምልክት ፈጥን ዘንድ የፊቴን ለመያዝ እዘረጋለሁ። በቃ አይደለም። No, no, no፣ እግዚአብሔር አሰራሬ ነው። አንቺ ስለጸለይሽ፣ አንቺ ስላገለገልሽ እኔን ለምን ትኮንኛለሽ? ለምን እኔን ትኮንኛለህ? እንድነሳ ለምን አታሳየኝም? የአባቴን መልክ imago Dei imagine ኡን image ኡ ለምን አትስልብኝም? ለምንድን ነው የምትፈርድብኝ? ለምን ትፈርድብኛለህ? ለምን ትፈርድብኝ? ለምን አታነሳኝም? ነጋ ጠባ ለምን? አያችሁ፣ እነዚህ ሰዎች ፍርደ ገምድሎች ናቸው። ይዘዋት መጡ። እኔ እኮ የሚገርመኝ ጻፈ። ብዙሃኑ የተማረ ስላልነበረ ጽሑፉን ያዩታል። እከሌ አይ አንተም አለህበት፣ አንተም አለህበት፣ አንተም ብንከባበር አይሻልም? ስነ ስርዓት ብታደርጉ አይሻልም? ምክንያቱን እርሱን የሚከሱበት ምክንያት ለማግኘት ሲፈትኑት ነው። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ይጽፍ ጀመር። አንድ አይደለም የጻፈው፣ ጻፈ እያንዳንዱን። እንደዚህ አይደለም የተጻፈው ሙሴ ላይ፣ እንደዚህ አይደለም የተጻፈው፣ እንደዚህ አይደለም የተጻፈው። ለምን ደስ የሚለው ኢየሱስ መሬት ላይ የጻፈው በኋላ እንኳን ረግጠውት እንዲያጠፉት ነው። በቃ እግዚአብሔር የተደመሰሰ ነገር ነው ያለው። በብዕር በደም አልጻፈው፣ በቃ ጻፈላቸው። ነገ በኋላ እንኳን እንዲያጠፉት በዛ ጋር ሲያልፉ ባለፈው እዚህ ጋር የተጻፈው ትዝ ይልሃል፣ ባለፈው የተጻፈው ትዝ ይልሃል፣ አገልጋይ ከሌ፣ አገልጋይ ከሌ። ምክንያቱም ሽማግሌዎች ናቸው፣ የሕግ መምህራን ናቸው። ቁጥር ስንት ላይ? ቁጥር 3 ላይ የኦሪት ሕግ መምህራንና ፈሪሳውያን ትላልቅ ሽማግሌዎች ናቸው። በምንዝር የተያዘች ሴት አመጡ። እነሱ የሚያሳድዱት አመንዛሪውን ምናምን እንጂ ጻድቅ ጻድቅ በቃ እነሱ ብቻ ነው ጻድቅ፣ በቃ ፖሊሶች ናቸው። እግዚአብሔር ፖሊስ እንድትሆንለት አይደለም የሚፈልገው፣ ዳኛም እንድትሆን አይደለም የሚፈልገው፣ ፈራጅ እንድትሆንም አይደለም የሚፈልገው። ጠበቃ እንድትሆን ነው የሚፈልገው፣ እንድትሟገትላት፣ ለእህት እንድትሟገትላት። ለምን ኢየሱስ ባህሪው አንዱ ጠበቃችን ነው። አላደረገም አላደረገችም የሚል አባካታኮባ። ከዛ ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ይጽፍ ጀመር። በጥያቄ ሲወተውቱት መወትወት ይጀምራል። ደግሞ ኧረ ቀና ብሎ ከእናንተ ኃጢአት የሌለበት እርሱ ከሌ ሽማግሌው ከሌ እንትን ከሌ ከእነሱ እንደሱ እንደዚህ አይነት ኃጢአት የሌለባት አስቀድሞ ድንጋይ ወርውረላቸው። እንደገናም ጎንበስ ብሎ ጻፈ። ስም እየጠቀሰ ካስፈለግ ከሽማግሌዎች ጀምሮ አንድ በአንድ ወጡ። ሴትየዋን በዚያው ፊቱ እንደቆመች ኢየሱስ ብቻውን ቀረ። በጎልጎታ ብቻውን ብቻውን አዳነኝ። ብቻውን ለዚህ ሴትዮ የቆመላት፣ ብቻውን የሚሟገት፣ ብቻውን የሚሰራ፣ ብቻህን ታምራትህን አንተ ትሰራለህ፣ የማመልክ እግዚአብሔር አንተ ሁሉን ቻይ ነህ። በተስፋ ለሚጠብቁት ለምትሻውም ነፍስ ጌታ መልካም ነው፣ ይሰጣል እረፍት። እሱን ታምኖ ጠብቆ ያፈረ ማነው? ጸሎቴን ሰምቷል ጌታ ላክብረው፣ ዛሬም ላሞጋግስ ክበርልኝ ንገስልኝ። ከዛስ ብቻውን ቀረ ኢየሱስ ጎልጎታ ላይ ብቻውን፣ ለእኔ ብቻውን፣ እኔስ እሱ ውስጥ ብቻችንን በሆንን ጊዜ የሚኖር ሁልጊዜ የሚሰማን። ከዛስ ኢየሱስም ቀና ብሎት ሁለተኛ አንቺ ሴት ሰዎቹ የት ሄዱ? አብረሻቸው እንትን የት ሄዱ? የፈረደብሽ የለምን አላት። እርሷም ጌታ ሆይ አንድም የለም አለች። ኢየሱስም እኔም አልፈርድብሽ፣ በይ ሂጂ፣ ከእንግዲህ አንቺም አትወስድጂ፣ በቃ እኔ አልፈርድብሽም፣ በይ ሂጂ፣ ከእንግዲህ ግን ኃጢአት አትስሪ አላት። ኃጢአት አትስሪ የሚለው ያ የኢየሱስ ቃል አቅም አለው፣ ብቃት አለው። አትስሪ ነው፣ አልፈርድብሽም። እግዚአብሔር ካልፈረደም አንተ ማን ነው ፈራጅ ያደረገ? እሱ እኮ አልፈረደም። አንተ ቁጭ ብለህ ትፈርዳለህ። እከሌ እንደዚህ ነች፣ እከሌ ምን አገባህ አንተ? ማን ነው ፈራጅ ያደረገ? በማን ላይ? በራስህ ላይ ነው እኮ የምልህ። እኔ የምረባ ነኝ። ማን ያለሽ? እኔ በቃ እኮ እኔ እኮ አልመለስ አልኩ። እንኳን መጀመሪያ እንድትመለሺ አይደለም የሚፈለገው፣ እንድታውቂ ነው። ኤርምያስ 3 ላይ ከከዳተኛይቱ ይልቅ ከአታላይቱ ይልቅ ከዳተኛይቱ ጸደቀች ይላል። እወቂ ነው የተባልሽ በቃ። ከዛም በኋላ አልችልም በይና ነይ። ከዛስ እሱ እንትን ይላል አላት። በቃ አትስሪ አላት። በቃ ከዛም በኋላ ቁጥር 12 እኔ የዓለም ብርሃን ነኝ እያለ ብርሃንን መግለጽ ጀመረ። የእኔ የዓለም ብርሃን ነኝ ማለት ጨለማውን እገልጠዋለሁ ነው፣ ሌላ እኮ አይደለም። አትስሪ አላት። በቃ ቻው፣ አልፈርድብሽም። እግዚአብሔር ካልፈረደብህ ሲፈርዱብህ አሜን ብለህ ትቀበላለህ። አይምሮህ እንኳን ሲፈርድብህ አሜን ብለህ ትቀበላለህ። አይምሮህን የምታስተናግደው ከእግዚአብሔር ቃል ውጭ ከሆነ ሕይወትህ ላይ ያ ነገር ይሰራል። ደጋግሞ አይምሮህን የማታድሰው ከሆነ፣ የመጣልህን የምታወራ የመጣልህን የምታስብ ከሆነ ምጣትን የሚመጣብህ ማለት ነው። ለምን? አንተ ነው ያመጣኸው፣ እሱ አላለህም። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ይህን ቃል ጸምቶ የሚጸናበት ይላል ያፈራል። ሰምቶ የሚረሳስ ምንም እንደተመታ ይኖራል ማለት ነው። ኢየሱስ ክርስቶስ ጌታ ነው። እህቶቼና ወንድሞቼ፣ ፈራጆችሽ ፍርድ አለባቸው። ከሳሾችሽ ክስ አለባቸው። ነቃፊዎችሽ ነቀፋ አለባቸው። ማንን ጨምሮ? አንቺ በራስሽ ላይ የምትወስኚው፣ በራስሽ ላይ የምትፈርጀው አንቺን ጨምሮ ነው እየተናገርኩ ያለሁት። ስለዚህ ስትሳሳች ይቅርታ አድርጊላት። ለማ? ለራስሽ። ለምን ይሄን ስትለማመጅ ለሌላው ይቅርታ ማድረግ ትችያለሽ። ለሌላው መራራት ትችያለሽ። ታስተምሪያለሽ። ታይ ይሄ የምትናገረው ቃል አንተን ነው የሚጎዳ። ምክርና ቦክስ ለሰጪው ቀላል ነው። ተው፣ በኋላ ወደ አንተ ነው የሚመለስ። ጸጋውን የምታካፍል ከሆነ ጸጋው ወደ አንተ ነው እንዳይመስልህ። በሰፈሩት ይሰፈርለታል የሚለው ምንድን ነው የምትሰፍረው ነው? አሁን እኔ እኮ አይደለም የሚለው፣ በምትሰፍሩት መስፈሪያ ይሰፈርላችኋል ሲል ስለ መስማት ነው እዛ ጋር የሚናገረው። እንዴት ነው የምትሰፍረው? አሰፋፈርህ ለመስማት በዛንም ልክ ነው የሚሰፈርልህ። ቤት አንብቡትና check አድርጉት። ስለ መስማት ነው እዛ ክፍል የሚናገር። በሌላው አባባልስ ለሰዎች በምትሰጠው ለአንተ ይሰጥሃል። ምድር የምትሰጠው ለሰዎች ጸጋን ነው፣ ሕግን ነው፣ ፍርድን ነው፣ ኩነኔን ነው የምትሰጠው፣ ወደ አንተ ነው የሚመለሰው። ራስህን ነው የምታጸድቀው፣ ሌላውን እየኮነንክ። ለአንተ የሞተው ደም ለእነሱ ፈሷል። ለእኔ የፈሰሰው ደም ለአንተ፣ የኔና የእናንተ ጽድቅ አይበላለጥም። እኩል ነው ጽድቃችን፣ አንድ ነው። ምንድን ነው ታዲያ የሚለይ? አጠቃቀም። አንተ ስትወድቅ አንድ ወር ይፈጅብሃል ለመነሳት። እኔስ no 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 no፣ አላቆም ውድቀቱን፣ በቃ እቀጥላለሁ። ኩነኔ የለብኝም። አባ እጅ ወደ ላይ በቃ በቃ። መንገድ ላይ የወደቀ ሰው አይ አልነሳም በጣም ይገርማል ብሎ አዳልጦት ሙዝ አዳልጦት የወደቀ ሰው ሰው ሲያነሳው አታንሱኝ አልፈልግም እንዴ እንዴት ወድቃለሁ? መውደቁ ምን አመጣው? ከዛ ፀሐይ ይወርድብሃል፣ ከዛ ብርዱ፣ ከዛ ማታ የለበስከውን ሌባ እንደገና ይዘርፈዋል፣ ይገርፈዋል እንደገና። እንደዛ ነው አንዳንዱ ክርስቲያን ሙዝ አዳለጠኝ ብለህ ቁጭ ብለህ ትቆማል። እንደዛ ነው መንፈሳዊ ያለ በቃ ታታ ተነስታ መሄድ በቃ ያመን መቆም ነው። Maali waan akkanaa በቃ እንዴ ምን ነው መንገድ ላይ ሙዝ አዳለጠኝ እንዴ ውድቀት ነኝ እንዴ? እና ተሳሳትኩ ማለት ስተት ነኝ እንዴ እኔ? አየህ ኩነኔስ ቁጭ በል፣ 7 ቀን ግባ፣ ሱባኤ ግባ። ኧረ በእናትህ በሱባኤ አልዳንም። ያ መስቀል ላይ ያለው ወንበዴ በሱባኤ አይዳንም ወንድሜ፣ በጾም ጸሎት አይዳንም። በእውቀት ነው የሚዳነው። አንተም የመዳንን እውቀት ትሰጣለህ። ኧረ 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 ሉቃስ 1:77ን pin አድርጉልኝ። ወደ ልቤ እንደዚህ ዘው ብሎ መጣ ቃል። ሉቃስ 1:77ን pin አድርጉልኝ። ላቴ ካፕራዲያኖራ ኢዝማኮራ ላባሳኮባ ሉቃስ 1:77።
አያችሁ፣ በሱባኤ አይደለም። በቃ እስቲ ይምርሽ እንደሆነ 7 ቀን ግቢ አይደለም። እዛ መንገድ ላይ ሙዝ የጣለውን ሰውዬ እንግዲህ እንደዚህም የኃጢአታቸውን ስርየት የሆነውን የመዳንን እውቀት ለሕዝቡ ትሰጣለህ። የኃጢአታቸው ስርየት የሆነውን የመዳንን እውቀት ጸጸት አይልም፣ ንብረት አይልም፣ ውድቀት አይልም። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። ኦራዳሳሚያ እንዲህ ማዳኑ ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። ያድንሃል ከሁሉ እጅ። ምን ያስፈልግሃል? እውቀት፣ እውቀት። የኃጢአታቸው ስርየት የሆነውን የመዳንን እውቀት እንጂ ሱባኤ አይልም፣ ጸጸት አይልም፣ በፍጹም አይልም። እውቀት ነው። ኩነኔ የለብኝም፣ ተሳስቻለሁ፣ ዳድ በቃ ቀጥል። እንዲህ መንገድ ላይ ሙዝ ጥሎ ተነስተ የምትሄደውን አንተ ሰብ ምንድነው? እንዳውም እንደወደክ ራሱ አትነገር። እንዴ ምን ኧረ ምንም አላልኩም። ሰላም ቄጤ ብርጭቆ ቆልቋል ቦቅ ብለሃል። ኧረ ምንም ምንም ነው እንዴ ምንም አልሆንኩም። ኧረ አይዞሽ አይዞሽ፣ ውይ ኧረ ችግር የለም። አራግፋ ወደ የምትሄድበት ነው የምትሄደው እንጂ አው ልክ ናችሁ ትላለህ። ስነ ስርዓት አድርግ እንጂ ተፈጥሮ እንኳን አይነግርህም። ስነ ስርዓት አድርጊ እንጂ እኔ እህት ተፈጥሮ እንኳን አይነግርሽም። እንደ ወድቀሽ ለወደቅሽው ነገር ለቅሶ አለው። ሕፃን ልጅ ነው ሲወድቅ ማን የመታ ይሄ ነው በለው በቃ እንኳ የሕፃን ልጅ ነው ቢያለቅሰው። አንተ ምንድን ነው ቦቦያ እንዴ? ምን ነው መሟዘዝ? ውሸት ነው። የወደቀ ሰው ምን ለቅሶ ምን አመጣ? መነሳትና መሄድ ነው እንዴ። በቀደም ሂዊ እያልኳት ነበር። እንዴ ሂዊ ደግሞ ምን ጀመርሽ? እግዚአብሔር ብላ ወድቃ በቃ ልትሰሰቅ ደግሞ ምን ጀመርሽ? ሰሞኑ ከየት ማን ያቀበለሽ? እግዚአብሔር ኧረ በእናትሽ እኔ አትሟዘዙ እንደዚህ ወደቅሽ የና ወደቅ ምናምን ሊሆን በእንባ መነሳት አለ። እስቲ ከወደቀበት በእንባ የሚነሳ ቢሰበር እንኳ ወጌሻ ቶሎ አንስቶት ነው የሚሄደው። ምንድን ነው ማልቀስ? የጴንጤ አልቃሻ ደግሞ ሰይጣን ነው እኮ የሚያስለቅሰው። አንቺ አሁን ትረቢያለሽ። እግዚአብሔር ይቅር በለኝ። ሞዛዛ መንፈስ ተነስ፣ በቃ አቅጣጫ ቀይር። በቃ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ኃይል በእናንተ ውስጥ እየገባ ያለው አንዳንዶቻችሁ ከአይምሯችሁ ላይ እንደዚህ እየተነነ ልክ አንዳንድ ንፋስ ልክ ጸጉሩን እንትን ከእናንተ ላይ እየተነነና እየበነነ አያለው። ኢየሱስ ጌታ ነው። አኩነን የለብህም ወንድሜ። ይሄ ማለት እንደፈለግክ ትኖራለህ። እስቲ ኑራ፣ እስቲ ኑር፣ ያሳይሃል። እስቲ ኑር። አናጭ አንችልም፣ አንችልም፣ አንችልም። ኢየሱስ ለዘላለም ጌታ ነው። ለዛሬ የነበረንን በዚሁ እንትን ላለው።